እንዴት እንደሆነ ላሳይ። እነ ሻምበል የሚጫወቱብን አንዱ በጣም ድሃ መሆኔን ያወቅኩት እኔ ቤት የነበረች አይጥ ጎረቤት ሄዳ መወፈሯን ሳይ ነዋል። ጓደኛው ምን ቢለው ጥሩ ነው? እንዴት ያሉ ጥሩ ጎረቤቶች ናቸው፣ እኔንም በወሰዱኝ። ቅቤና ማር ችሎት ላይ ቀረቡ አሉ። ከሳሽ ማን ነው? ማር። ተከሳሽ ቅቤ። ማሯ የክሷን አሰማቸው። እንዴት ነው ነገሩ? እኔ ጣፋጭ ሆኜ ሳለሁ ከማንም በላይ እንዴት ነው ቅቤ ራስ ላይ የምትወጣው አለች። ቅቤ መለሰቻ፣ ተገፍቼና መገፋትን ችዬ ነው ራስ ላይ ወጣሁት አለች። የፈለገን ልትጣፍጥ ትችላለህ፣ ቦታ ካልሆነ ግን ከላይ አትቀመጥም። በመከራና በችግር ልትገፋ ትችላለህ። ጊዜ ሲደርስ ግን ከማንም በፊት ቀድመ ከሁሉም የበላይ ትሆናለህ። በዚህ ችሎት ላይ ጆሮ ባይሆንና ምላስ ቢሆን ዳኛው ቀድሞ በመገኘት ቢል ማር ራስ ላይ ትወጣ ነበር። ሰውየው ምን አለ? ለአህያ ማር አይጥማትም። አህያስ ምን አለች? ማን አቅምሶኝ። እኛስ ምን አልን? አህያን ሆኖ ማናየው። ዛሬ ሁለት ባልና ሚስቶች ተጨቃጭቀው መጡ። ትልቅ ጉዳይ ነው ይዘው የመጡት። ያጨቃጨቃቸው ጉዳይ ምንድን ነው? የፍራሽ ጨርቅ አይነት ነው። ባል የፍራሽ ጨርቁ መሆን ያለበት ምንም ምልክት የሌለው ልሙጡ ነው አለ። ሚስት ደግሞ አይሆንም፣ የእኩልነታችንና የመቻቻላችን ምልክት የሆነው በክብ መደብ መሃል ላይ መኖር አለበት አለች። ለምን ሲባል ምክንያታቸው ባል ይሄ ልሙጥ መሆን ያለበት አለ። በዚህ ፍራሽ ጨርቅ ላይ እናቴና አባቴ የመጀመሪያ ጎጆ ወጥተውበታል። እኔ ተወልጄበታለሁ። የቤተሰባችን ብዙ ታሪክ ከዚህ ፍራሽ አይነት ጋር የተያያዘ ስለሆነ ለእኛ ትልቅ ምሳሌ አለው አለ። ሚስት ደግሞ አይሆንም፣ በዛ ፍራሽ ጨርቅ ላይ ባለቤቴ በሚለው ላይ እናቴ ሞታለች። ወንድሜ ለረጅም ጊዜ የአልጋ ቁራኛ ሆኗል። ታላቅ እህቴ የመጀመሪያ ልጇ ተጨናግፎባታል። ስለዚህ ከዚህ ፍራሽ ጨርቅ ጋር ጥሩ ትዝታ የለንምና አይሆንም። ሁለት ጥያቄ ብቻ አነሳሁላቸው። የመጀመሪያው ከፍራሽ ጨርቁ ምርጫ በፊት ግን እንቅልፍ አላችሁ ወይ? ሁለተኛው ጥያቄ እያጣላችሁና እያጨቃጨቃችሁ ያለው ያለፈ ታሪክና ትዝታችሁ ነው ወይስ የሚመጣው የወደፊት ኑሯችሁ ነው? የምርጫው ቀን እንደ ዛሬው ጉሮሮውን ጠርጎ መድረክ ላይ ወጣና ክቡራት የድራችን አባላት፣ ለዚህ ሰፈርና ለዚህ ድር አስፈላጊው ሰው ማን ነው? ሀ እኔ፣ ለ ሀ ሐመሩ ሀ ሀና ለ መ ሁሉም። ፍትሐዊና ዲሞክራሲያዊ ምርጫ አይደለም። በዚህ ምክንያት ነው ባለፈው ምርጫ የተመረጠው።
በእነዚህና መሰል ንግግሮች ከዛሬውም ጋር አያይዞ በአንድ ጊዜ ስብሰባው ላይ ከድምፅ ሰጪ ወደ ድምፀ ታቅቦ፣ ከተሳታፊ ወደ ታዛቢ ቀየረኝ። ስብሰባውን ዳር ቁጭ ብዬ መታዘብ ጀመርኩ። የእድሩ አባላት ጥያቄያቸውን ማሽጎድጎድ ጀመሩ። ጎበዝ እስከ ዛሬ ድረስ ጠይቆ አቁም ነበር እንዴ ያስብላል። ጨነቀው ጥያቄው ሲበዛበት። ቆይ ቆይ ቆይ፣ ጥሩ ሀሳቦች ነው የተነሱት ብሎ ከመድረክ ላይ አወራ። ጥሩ ሀሳቦች ነው እስካሁን የተነሱት። ነገር ግን እኛ ለሰፊው ሕዝብ ስንል በትጋት እየሰራን አንዳንድ አካላት ለምሳሌ እንደ ፍራሽ አዳሾች አይነት በፍራሾቻችን ላይ አደጋ እያደረሱ ነው። እንዴት ማድረግ እንችላለን አለ። ይሄ ሾር ነው የገባኝ። እኔና እማማ ልጣይሽ ብቻ ነበር። ባለፈው ፍራሹን ሳድስለት የግራ ጫማዬን ረስቼ ፍራሹ ሰፍቼለት ነው። ለጫማ ጠቅላላ ጉባኤ ላይ ይናገረኛል። እንዲህ ነዋ እዚህ ሰፈር እኮ ጥያቄዎችህን መመለስ ሲያቅታቸው፣ አጀንዳዎችህን መመለስ ሲያቅታቸው ሌላ አጀንዳ ያዘጋጁልሃል። በጣም ለስጋ ክብር ከመስጠታቸው የተነሳ ሲያርዱም ሲያሳረዱም ሙሉ ሱፍ ከነከረባት አድርገው። ሰፊው ሕዝብ ይሰማል። ባለፈው ግጥም ብሎ ጠጅ ቤቱ እየጠጣን አንድ ሎተሪ አዟሪ መጣ። እንቁጣጣሽ ሎተሪ፣ እንቁጣጣሽ ሎተሪ እያለ ሲያዞር መንፈስ ወየ ብድግ አለችና ማነህ ቀለኛ ነህ፣ በዚያ አጠጣጣችን መስከረም እንደርሳለን። ፈጣን አምጣልኝ። መንፈስ ማለት የእማማ ልጣይሽ ጠጅ ቤት ልጅ ማለት ነው። ሌባ የማይሰርቀው ነገር አጠገቡ ቁጭ ብለህ ሀሳብን ይሰርቅባል። ከዛ በኋላ ይለውና ውይ ልናገር ስትል የእሱ ጉድ በዛ ያልቅም። ባለፈው አንድ ባላገር አዲስ ጋቢ ይገዛና ትከሻው ላይ ጣል አድርጎት ይሄዳል። መንፈስ ወየ በኋላ ተከተለውና ሙጭልፍ አድርጎ የራሱ ትከሻ ላይ አለ። ባላገሩ ደንግጦ ጋቤ ጋቤ ሲል ለእኔ ጠበቃ አድርጋ አትይዝም። እኔ እዚህ ሰፈር ግራ የገባኝ ደስታችን እንኳን ይቅር ሀዘናችንን እንኳን በቅጡ እንዴት ጠበቅ አድርገን መያዝ ያለ። ትልቅ ሰው ሞቶ የእድር 40ኛ ዓመት ይከበራል። የእሱ አይደለም የሚገርም፣ ጋሽ ጥሩምቤ በአቅማቸው መርዶ ሊለፍፉልህ ሲሉ ያለዎት ቀሪ ሂሳብ ሊታይ ግድ ይላል። እንደኔ አይነት መናጢ ሲሞት በማይሰማ ድምፅ ጥሩምባቸውን ሳይነፉ እድርተኛ ሞቷል ብቻ ነው የሚሉት። ባለጊዜና ባለጸጋ ሲሞቱ ግን በየስንዝሩ ጥሩምባቸውን እያስጮሁልህ መርዶውም ሌላ ነው፣ ቀብሩም ሌላ ነው፣ በእግር መሄድ የለም በመኪና ነው። ቅስቀሳ ማለት ይሄ። ሰፈሩ የአዙሪት ስሌት ውስጥ ገብቶ የበሬ ኑሮ አድርጎ መብላት፣ ማረስ፣ መተኛት፣ መንቃት ተመሳሳይ። ሰው እንዴት ብር ለማግኘት የብር ችግኝ ተክሎ የብር ፍሬ ሲያፈራ ደግሞ ፍሬውን ሌላ ገንዘብ ለማግኘት ይተክላል? የሞኝ ጨዋታቸውን ላሳይ። ባለፈው አንድ ደንብ አስከባሪ ነኝ ተብሎ ሰፈሩ ጎረምሳውን ኮብልስቶን ላይ አስተኝቶት ዋኝ ብያለሁ ዋኝ። ጎረምሳውን በመለማመን ቀና ብሎ ኧረ ጎበዝ ዋና አልችልም እሰምጥብሃለሁ። ጥቂት ጨዋታቸውን ሁሉ። ሌላ ደግሞ ላሳይ። ከቀበሌያችን እኛን ይወክለናል ብለን አንድ ኳስ ተጫዋች አስመረጥን ለከነማ። ባለቀ ሰዓት ቀበሌያችን 1-0 እየተመራ እኛ ያስመረጥነው ሰውዬ ፍጹም ቅጣት ምት ሊመታ ቆመ። ልክ ዳኛ ፊሽካ ሲነፋ ወደ ላይ ኳሷን ጠለዘ። አሰልጣኙ ምን ነክቶ ነው ሲባል ሰዓት ገደል አለ። የሰፈሩ ሰዓት ገደል። ሰፈሩ ምን አይነት የአዙሪት ስሌት ውስጥ እንደገባ መምህር ቅኔ ጨርቅ ደግሞ የሚሰፉ ምርጥ ባለሙያ ነው። የዛሬ ዓመት ይመስለኛል ሕፃናቱ ፊደል የሚያስቆጥሩበትና ልብስ የሚሰፉበት ቤት የአንደኛው ግድግዳ ይፈርስባቸዋል። ይህንን ለማሳደስ የግድ የቀበሌው ጋር መሄድ ይጠበቅባቸው። የቀበሌው ሊቀመንበር ደግሞ አቂሞባቸው። ቂሙን የያዘባቸው በሌላ አይደለም፣ ፎቅ መስራቱን ሰማሁኝ። የቀበሌያችን ሊቀመንበር በጣም ደነገጥኩና እማማ ልጣሽ ጠጅ ቤት ሄጄ መምህር ቅኔን አገኘኋቸው። መምህር ቅኔ ሰሙ እንዴ? የቀበሌያችን ሊቀመንበር እኮ ፎቅ እየሰራ ነው። አዎ ሰምቻለሁ። ሰውየው የወር ደመወዝተኛ ነው፣ ከየት አምጥቶ ነው ፎቅ የሚሰራው ስላቸው ከቀበሌያችን ላይ ተበድሮ። ግራ ገባኝና መምህር ቅኔ ከየት አምጥቶ ይከፍለዋል ስላቸው በወርቅ ጥርሳቸው ስቀው ጨዋታዋን ብልጫ። አንበሳ ምን ይበላ ተበድሮ ከየት ሊከፍል ማን ጠይቆ። እቺ ጨዋታ ለካ በእድራችን ዳኛ አማካኝነት በቀጥታ የቀበሌያችን ሊቀመንበር ጆሮ ደርሳ መምህር ቅኔ ላይ አቂሞባቸው። በዚህ ጨዋታ ምክንያት ግድግዳቸውን ለማደስ አንድ ደብዳቤ ላይ ለመፈረም 2 ወር አመላለሳቸው። በመጨረሻም ጉዳያቸውን ፈጽሞላቸው ሲወጣ ወረቀታቸውን ይዘው ቆሙና ማን ነበር ስሞትን ያሉኝ? ጥሩ እንደሰራ ወንበሩ ላይ ተለጥጦ ሞላ አላቸው። ጫ ጨምርበት። የሰፈራችን አድባር መምህር ቅኔ እኛ በትንሿ ዳስ ውስጥ እየየ እንላለን፣ እነሱ በድንኳናቸው ውስጥ እልል ይላሉ። እኛ ለመምህር ቅኔ ደረታችንን እየደለቅን ሙሾ ስናወርድ፣ በእኛ ሙሾ እነሱ ትከሻቸውን ይለካካል። በእልልታቸው ታጅበን የመምህር ቅኔን አስክሬን ይዘን ሄድን ቀብር ስነ ስርዓቱ። በጣም የሚያስገርመው የቀብር ስነ ስርዓቱ ላይ የእድራችን ዳኛ ነበረ የህሊና ጸሎት እያለ። ህሊና የሌለው ሰው እንዴት የህሊና ጸሎት? ቀብሩ ላይ አምስት ሰዎች ናቸው የተገኙት። ይሄ ሊያስገርም አይገባም። ምክንያቱም ቁጥር ልኬት ሳይሆን ስፍር ብቻ። ይህን የምታውቀው ደግሞ የመምህር ቅኔን ጨዋታ ስታውቅ። መምህር ቅኔ አንድ ጌታ አሽከራቸው እንዲቋቋም አንድ እርጉዝ ላም ይሰጡታል። ያቺም ላም እየተዋለደች ትባዛለታለች። አንድ ቀን አሽከሩ ይመጣና ጌታው ከብት እንድንቋጠር እንፈልጋለን። ጌታው ደነገጡ። ማ ከኔ ጋር እኮ አንተ? እሺ እንቋጠር አሉትና ወደ መስኩ ወጡ። አሽከሩ የከብቶቹን መቁጠር ጀመረ። እርሶ ብርሃኔ ሰጡኝ፣ ብርሃኔ ኩራዜን ወለደች፣ ኩራዜ ፋኖሴን ለቀመች፣ ፋኖሴ መካናን ወለደች እያለ የእሱን ወሬ አንድ ጎን አደረገ። ሰውየው ደግሞ ቸር ናቸው። እርሶ ለእገሌ ጥሎሽ 50 ከብት ሰጡ፣ እገሌ ለ100 ሰጡ እያለ በጣት የሚቆጠሩ ጨረስ። ልቁጠር አለ። አዎ ቁጠሩ። ልቁጠር? አዎ ቁጠሩ። ካስፈለገ ምስክር መጥራት እንችላለን። ልቁጠር አሉት። አንተ አንድ። መምህር ቅኔ አርፎ ከቀብር ስነ ስርዓቱ በኋላ የቀብር ስፍራው ዞር ዞር እያልኩኝ ማየት ጀመርኩ። ጎበዝ፣ ሰው ተኝቶ አያርፍም አይደለም እንዴ? አፍ እንዴ የመቃብር ጥቅሶቻቸው ላይ የሚጽፉት እኮ የቂም ጨዋታና የልባቸውን እኮ ነው። አንዱ ጨብራራ ፎቶ ካለው ላይ ስሜቱን እናጣ። ጉዳዩ የገባኝ በኋላ ነው። ለካ የሟች በለስላሳ መኪና ተገጭቶ ነው። አንደኛው ደግሞ ሱፉን ከነከረባቱ ግጥም ያደረገው ፎቶ ላይ መገፋት ከፊት ያደርጋል ይላል። ይሄ አድርባይ ባለቅኔ ይመስል። የሶስተኛዋ በግጥም ነው ጥቅሷን የጻፈችው። እንዳይመቱኝ ብዬ ፈርቼ ልምጭ መቃብር የገባው ብዬ ዝም ጭጭ። እዚህ ሰፈር ብዙ ሰው ነው ችግሩን በሆዱ ክፋቱን በጉያው አድርጎ ጉድጓድ ይገባል። በጣም የሚገርም የቂም ጨዋታ እዚህ መቃብር ስፍራ ላይ አምጥቶታል። አንዱ 100 ካሬ ሜትር የሚያክል ላይ በብረት ፍርክርክ ሐውልት አሰርቶ በወርቃማ ጽሑፍ እዚህ ምንም የለም አትሸወድ። ታዲያ ለምንድን ነው ሬሳህን 100 ካሬ ሜትር ላይ ያስተኛው? ሞተውም ቆመውም እኮ ሊሸውዱ ነው።
ዋስ ነው። እንዲህ አይደለም ወይ ሰው ያለ ቦታው ብሳና ይሆናል ሸንኮራ አገዳው። አዙሪታቸው ያስፈራል። እዚህ ሰፈር ባለፈው አንዱ ፍራሹን ተሸክሞ ፊት ለፊት የጣለ ደነገጥ። ምን ነው ስለው፣ ኧረ እባክህ ተባይ አስቸገረኝ ይሄ ፍራሽ። ያስደነገጠ የሌላ ይህንን ፍራሽ ካደስኩለት 2 ቀኑ። አዲስ ጨርቅ፣ አዲስ ጥጥ፣ አዲስ ክር ሰፍቼ የሰጠው። ቀጥታ ወደ ቤቱ ሄድኩና አልጋውንና ዙሪያውን ቃኘሁት። አንሶላውን፣ ብርድ ልብሱም አልጋውን ንጹህ ነው። በዚህ ግራ መጋባት ውስጥ ሆኜ ነው የአዝማሪው ባንጃው ግጥም መልስ የሰጠው። አካልህ ሳይቆሽሽ የለበስከው ሳያድፍ ቅማል ቢበላህም ያደክምሃል እንጂ ጨርሶ አይገልህም። ማለት የምስረታ በዓል የምታከብሩ ሁሉ እኛ የምናለቅሰው ለመምህር ጥሬ ለሞቱት ሳይሆን እናንተ በቁም ለሞታችሁ ከሞቱት በላይ ከቆሙት በታች ሆናችሁ ለምትሞቱ የአዙሪት ስሌታቸው እኮ ያስፈራል። አድባር ሲሞት እልል ይባላል። ከቀብር ስነ ስርዓቱ በኋላ ሰፈር ውስጥ መሄድ አስጠላኝ። ምክንያቱም ድንኳናቸውን ጥለው 40ኛ ዓመት ድግሱን እያከበሩ ነበር። የእኛ ሰፈር እኮ አይደለም ለደስታው ለለቅሶ ሁሉ ስጠራው በአዙሪት ስሌት ውስጥ ሊከት ነው የሚፈልገው። የጅብ ሚስት ትሞትና አህዮች እንዴ ምን ነካችሁ? የክፉ ቀንም ቢሆን እኮ ወዳጅ መሆን ያስፈልጋል። ስለዚህ ቀብር መሄድ አለብን ይባባላሉ። አህዮች ጋቢያቸውን ይለብሱና ወደ ጅብ ጋር ይሄዳሉ። ገና ድንኳኑ በር ላይ እንደደረሱ ሙሿቸውን ያወርዳሉ። ምን ሩቅ ቢሆኑ ይሰማል ድምፆ፣ አስደናቂ ነው ግርማ ሞገሱ። እንደው ምን ሆነች ምን ነካቦ አሉ። ጅብ ወደ ድንኳኑ እያስገባቸው ከጀርባቸው ሆኖ እውነት ተናግረሻል፣ እውነትም ብለሻል፣ ይህ ሁሉ ሐዘንተኛ ምን ይብላ ብለሻል። ለችግራቸው ቀን ስትሄድ እንኳን የአዙሪት ስሌታቸውን ይዘውልህ እኮ ነው የሚመጡት። ሰው እንዴት ኮርጆ እንኳን የኮረጀበትን ምክንያት በትክክል አይናገርም። ባል ሆቴል ሲበላ አሳው ጭራ የለውም። እቤቱ ሲበላ አሳው ጭራ የለውም። ሆቴል ሲበላ አሳው ጭራ ነው። በዚህ ግራ ይጋባና ሚስትን ሄዶ ይጠይቃታል። ምንድን ነው አሳ ስትሰሪ ጭራ የለው፣ ሆቴሉ እኮ ጭራ አለው። አይ እኔ እናቴ ስትሰራ አይችልም። አይ ይሄንን ብልሃትማ ማረጋገጥ አለብኝ ብሎ ወደ እናት ጋር ይሄዳል። እናት ለምንድን ነው ጭራ የሚቆርጡት አሳ ሲጠብሱ ሲባል፣ አይ እናቴ ስትሰራ አይችልም። ጉዳዩ አያት ጋር ይደርሳል። አያት ጋር ሄደው ለምንድን ነው እትዬ አሳ ሲጠብሱ ጭራ የሚቆርጡት አሏቸው። መጥበሻዬ ትንሽ ስለሆነ። እኔ ለዚህ ሰፈር ሰው ነግሬያለሁ። ትልቅ ድንኳን ውስጥ ብቻ አይደለም ደስታ ያለ፣ ትንንሽ ዳስ ውስጦችም ፍቅር አለ። የተጣለ ድንኳን ውስጥ ብቻ ዘው ብላችሁ አትግቡ። እዛ ፍትሐትም መፈታትም የለም ብያቸው። አንድ ሰውዬ ኑሮውን ለመደገፍ ምን ማድረግ እንዳለበት ያስባል። የሰፈሩን ሰው አመል በደንብ ስለሚያውቀው እታች ካለው ወዳጁ ጋር ይነጋገርና እሱ ቤት ይመጣል። ከበሮ ይገዙና የአዲስ ወዳጅ ተብዬው እ እ ይላል። የሰፈሩ ሰው አዋቂ ሰው መጥቷል፣ ኧረ እገሌ ቤት ሂዱ እየተባለ ስጦታውን ማሽጎድጎድ ጀመሩ። ሰውየው በአንዴ ሀብታም ነው። ይሄኔ ነው ነገሩ የገባቸው ሰውዬ ለአዝማሪው ግጥም የሰጡት። አጀብ